ሰላም ጤና ይስጥልን ክቡራን የዮሃ ሚዲያ ዩቲዩብ ቻናል ተከታዮቻችን እንደምን ውላችኋል? በዮሃ የመረጃ ሰዓታችን ላይ ነው የምንገኘው። ለሰዓቱ የያዝንላቸውን መረጃዎች ዋና ዋናዎቹ እነዚህን ይመስላሉ። በትላንትናው ዕለት በመዲናችን አዲስ አበባ የሰዎች ሕይወት በእሳት አደጋ ማለፉን ሰምተናል። የትና ስንት ሰዎች ሕይወታቸው አለፈ የሚሉትን ዝርዝር መረጃ ይዘናል፣ ወደ እናንተ እናደርሳለን። በግጭት ንብረታቸው ለወደመባቸው የጋሞ ተወላጆች ከግማሽ ሚሊዮን ብር በላይ ድጋፍ ተደርጎላቸዋል። በዝርዝር የምናየው ሌላኛው ጉዳያችን ነው። የኮቪድ-19 በሽታ ጣጣ በስደት ያሉ ኢትዮጵያውያን በሰው ሀገር ለችግር እያጋለጣቸው ይገኛል። በርካታ ኢትዮጵያውያን በቫይረሱ መያዛቸው እየተነገረ ነው የምንላችሁ ይኖረናል። በመጨረሻም የዕለቱን የኢትዮጵያ የኮሮና ቫይረስ አህዛዊ መረጃ እንመለከታለን። አብራችሁን በመሆን እንድትከታተሉ የምጋብዛችሁ ሚልኪያስ ጌታቸው ነኝ። ወደ ቀዳሚው መረጃ አልፋለሁ። በአዲስ አበባ በትላንትናው ዕለት በተከሰተ የእሳት አደጋ የአምስት ሰዎች ሕይወት እንዳለፈ ተነግሯል። በአዲስ አበባ ጀርመን አደባባይ አካባቢ ነው የእሳት አደጋው የተፈጠረው። አደጋው በትላንትናው ዕለት በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 የእንጨትና ቺፕውድ ማምረቻ ድርጅት ላይ መድረሱን የአዲስ አበባ እሳትና አደጋ ስጋት አመራር ኮሚሽን ለኢትዮ ኤፍኤም አስታውቋል። በዚህ አደጋ የአምስት ሰዎች ሕይወት ያለፈ ሲሆን አምስት ሰዎች ደግሞ ከባድ የአካል ጉዳት አጋጥሟቸዋል ነው የተባለው። አደጋውን ለመቆጣጠር ከ100 በላይ የእሳት አደጋ መከላከል ሰራተኞች የተሳተፉ ሲሆን የወደመው ንብረት ከባድ በመሆኑ የአደጋው መንስኤ በመጣራት ላይ መሆኑን ኮሚሽኑ ገልጿል። ትላንትና 10 ሰዓት ላይ እንደተከሰተ የተገለጸው ይህ አደጋ ሌሊት 8 ሰዓት ላይ የተከሰተውን የእሳት አደጋ መቆጣጠር እንደተቻለ ነው የተገለጸው። በግጭት ንብረታቸው ለወደመባቸው የጋሞ ተወላጆች ከግማሽ ሚሊዮን ብር በላይ ድጋፍ ተደርጎላቸዋል። በሰበታ ኬንቴሪና ወለቴ አካባቢ ቀደም ሲል በነበረ ግጭት ንብረታቸው ለወደመባቸው የጋሞ ተወላጆች ቤተሰቦች ከግማሽ ሚሊዮን ብር በላይ ድጋፍ ተደርጎላቸዋል። የድጋፉ አስተባባሪ አቶ አክሊሉ ተስፋዬ መረዳዳታችን የአንድነታችን ማህተብ በሚል እሳቤ ከጓደኞቻቸው ጋር በመሆን GoFundMe በመክፈት ከግማሽ ሚሊዮን ብር በላይ መሰብሰቡንም ተናግረዋል። ገንዘቡ የጋሞ አባቶች፣ የሃይማኖት አባቶችና ታዋቂ ግለሰቦች በተገኙበት ነው ለተጎጂዎች በትላንትናው ዕለት የርክክብ ስነ ስርዓቱ የተፈጸመው። ድጋፉ ከፍተኛ የንብረት ውድመት ደርሶባቸው ለተፈናቀሉ ዜጎች መሰጠቱንም ነው የተነገረው። በዝግጅቱ ላይ የተገኙት የጋሞ አባቶች የሞተ ሰው አይድንም፣ ነገር ግን ይህ ድጋፍ እንደ ማዳን የሚቆጠር ነው ብለዋል። ድጋፉን ላደረጉትና ላስተባበሩት አካላትም አመስግነዋል። ምርቃታቸውንም ቸረዋል። አቶ አክሊሉ በዚህ ወቅት ዜጎች መጠለያ አጥተው ልጆቻቸውን ይዘው ጎዳና ላይ መውጣታቸውን በመመልከታቸው ድጋፍ ለማድረግ መነሳሳታቸውን ነው የገለጹት። በአሁኑ ወቅት የኮሮና ወረርሽኝ መከሰቱን ተከትሎ የተፈናቃዮች ችግር እየተባባሰ መምጣቱንም ለድጋፉ ተጨማሪ ምክንያት መሆኑን አስረድተዋል። የማስታወቂያ ባለሙያው አርቲስት ሰራዊት ፍቅሬ ችግር በማንኛውም አጋጣሚ ሊፈጠር ይችላል፣ ተባብሮና ተጋግዞ ማለፍ ግን የሁላችንም ኃላፊነት ነው ሲል ንግግሩን አስደምጧል። ድጋፉ መተጋገዝን፣ መተባበርንና አለኝታነትን ያመለከተ ተግባር መሆኑንም ገልጿል። አርቲስቱ ድጋፉን ላስተባበሩ አካላትም የእውቅና ሰርተፍኬት መበርከቱን ኢዜአ በዘገባው አስነብቧል። የኮቪድ-19 በሽታ ባመጣው ጣጣ በስደት ያሉ ኢትዮጵያውያን በሰው ሀገር ለከፍተኛ ችግር እየተጋለጡ እንደሆነ ታውቋል። በኩዌት በመጠለያ የምትገኙ ኢትዮጵያውያን ወደ ሀገራችሁ እስክትሳፈሩ ድረስ በትዕግስት እንድትጠብቁ መባላቸው ተሰምቷል። የኩዌት የመኖሪያ ፍቃድ ሕግ ተላልፋችሁ የሀገሪቱ መንግስት የሰጠውን የምህረት አዋጅ መጠቀምን አስመልክቶ ኤምባሲው የጉዞ ሰነድ ሰርቶላችሁ በመጠለያ ያላችሁ ኢትዮጵያውያን ታገሱ ያላችሁ በኩዌት የኢትዮጵያ ኤምባሲ ነው። ኤምባሲው ከኩዌትና ከሚመለከታቸው ጋር በየጊዜው እየተነጋገርኩ ነው ማለቱንም ተሰምቷል። በዚህም ወደ ሀገር ቤት እስክትሳፈሩ ድረስ በትዕግስት በመጠበቅ ከተሳሳተና ከውሸት መረጃ ራሳችሁን እንድትጠብቁ ከኤምባሲው የመረጃ መረብ ለማየት ችለናል። በቀደመ የመረጃ ጊዜያችን ላይ በሊባኖስ ያሉ ኢትዮጵያውያን ወገኖቻችን በኮቪድ-19 በሽታ ምክንያት ለተፈጠረው ችግር ወደ ሀገራቸው ለመመለስ የኢትዮጵያ መንግስት ከሀገሪቱ መንግስት ጋር እየተነጋገረ እንደሆነ ነግረናችሁ ነበር። ይህ በእንዲህ እንዳለ ከዚህ ቀደም በነበረው የመረጃ ጊዜያችን ላይ በሊባኖስ ያሉ ኢትዮጵያውያን ወገኖቻችን በኮቪድ-19 በሽታ ምክንያት ለተፈጠረው ችግር ወደ ሀገራቸው ለመመለስ ቻሉና የኢትዮጵያ መንግስት ከሀገሪቱ መንግስት ጋር በመነጋገር ኢትዮጵያውያኑን ወደ ሀገራቸው እንዲመለስ እያደረገ መሆኑን መንገራችን የሚታወስ ነው። ይህ በእንዲህ እንዳለ ታዲያ 10,000 ስደተኛ ኢትዮጵያውያን ወደ ሀገራቸው መግባታቸውን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ አስታውቋል። እነዚህ ዜጎች በህገወጥ መንገድ ወደ መካከለኛው ምስራቅ ሀገራት ገብተው የነበሩና ወደ ሌሎች የአፍሪካ ሀገራት ለመግባት የሞከሩ ስለመሆናቸው ተናግሯል። ኤጀንሲው ኮቪድ-19 በዓለም አቀፍ ደረጃ ወረርሽኝ መባሉን ተከትሎ ከመካከለኛው ምስራቅ ሀገራትና ከሌሎች የአፍሪካ ሀገራት ቢያንስ 10,000 ያልተመዘገቡ ስደተኞች ወደ ኢትዮጵያ ተመልሰዋል ብሏል። የተባበሩት መንግስታት የስደተኞች ኤጀንሲ ለቢቢሲ አፍሪካ በሰጠው ቃል ከነዚህ ተመላሾች ውስጥም በመጋቢት ወር ላይ ወደ ደቡብ አፍሪካ በመጓዝ ላይ እያሉ በሞዛምቢክ ድንበር ላይ ህይወታቸውን አጥተው ከነበሩት ወገኖች ጋር የነበሩ 11 ወጣቶችም ይገኙበታል ተብሏል። በመጨረሻም የኮቪድ-19 ዕለታዊ አህዛዊ ዳታን እንመለከታለን። በኢትዮጵያ ተጨማሪ 15 ሰዎች በኮሮና ቫይረስ መያዛቸው ተገልጿል። ባለፉት 24 ሰዓት ውስጥ በተደረገው 3707 የላቦራቶሪ ምርመራ 15 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ጥበቃ መግለጫ ያመለክታል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥርም 287 ደርሷል። ባለፉት 24 ሰዓት ውስጥ አዲስ ከበሽታው ያገገሙ አራት ሰዎች የተገኙ ሲሆን ይህም በሀገሪቱ አጠቃላይ ከበሽታው ያገገሙ ሰዎችን ቁጥር 112 ያደርሰዋል። በመግለጫው በቫይረሱ ከተያዙ ሰባቱ የውጭ ሀገር የጉዞ ታሪክ እንዳላቸው ሲገለጽ፣ ሰባቱ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው መሆናቸው ተረጋግጧል። ቀሪው አንድ ሰው የውጭ ሀገር የጉዞ ታሪክም ሆነ በበሽታው ከተያዘው ሰው ጋር ግንኙነት የሌለው ነው ተብሏል። ቫይረሱ በምርመራ የተገኘባቸው ሰዎች ሁሉም ወንድ ኢትዮጵያውያን ሲሆኑ እድሜያቸውም ከ17 እስከ 38 ዓመት የሆኑ ናቸው ነው የተባለው በመግለጫው። ቫይረሱ በምርመራ የተገኘባቸው ስምንት ሰዎች ከአዲስ አበባ የተገኙ ሲሆኑ ሁለት ሰዎች ከቤኒሻንጉል ጉምዝ ክልል ጉባ ለይቶ ማቆያ፣ አንድ ሰው ከአፋር ክልል ሰመራ ለይቶ ማቆያ፣ አንድ ሰው ከአማራ ክልል መተማ ለይቶ ማቆያና ሶስት ሰዎች ደግሞ ከሶማሌ ክልል ጅግጅጋ ለይቶ ማቆያ እንደሆነ የጤና ጥበቃ ያወጣው መግለጫ ያመለክታል። ክቡራን የዮሃ ሚዲያ ዩቲዩብ ቻናል ቤተሰቦቻችን፣ በዮሃ የመረጃ ሰዓታችን ለሰዓቱ ወቅታዊ ናቸው ያልናቸውን መረጃዎች ወደ እናንተ ስናደርስ ቆይተናል። ሁሌም ትኩስ አዳዲስና ወቅታዊ መረጃዎችን ለማግኘት እዮሃ ሚዲያ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ እንዲሆኑን እንጋብዞታለን። ሁሌም ሳንሰለች እንደምንለው ሁሉ እጆቻችሁን በሚገባ በመታጠብ፣ አካላዊ ንክኪ በማስወገድ፣ በቂ ርቀታችሁን በመጠበቅ፣ የግድ ካልሆነ ከቤት ባለመውጣት፣ መረጃዎችን ከእውነተኛና ከታማኝ ምንጮች በመውሰድ፣ የሐኪሞችንና የመንግስት መመሪያዎችን በአግባቡ በመፈጸም ራስዎን፣ ቤተሰቦንና ሀገሮን ከኮሮና ወረርሽኝ ይጠብቁ። ሀገራዊና ሰዋዊ ኃላፊነቶንም ይወጡ እንላለን። ሚልኪያስ ጌታቸው ነበርኩ። ሰላምና ጤና ከእናንተ ጋር ይሁን።